አለቀ መሰለኝ። ጌታ ይክበር። ኢየሱስ ጌታ ነው። እሳቱ ሲመጣ ያው እየተቆሰቆሰ ነው የሚቀጥለው። ክብር ለእግዚአብሔር ይሁን እንጂ አንደክምም። አሜን። በድካም የሚሆን ማንነት የለንም። የትንሣኤ ምስክሮች ነን። ክብር ለእግዚአብሔር ይሁን። በድካም ይዘራል፣ በኃይል ምን ይላል? ይነሳል። በውርደት ይዘራል፣ በክብር ይነሳል። ፍጥረታዊ ይዘራል፣ መንፈሳዊ ይነሳል። ኢየሱስ ጌታ ነው። ስለዚህ የሚነሳውን ስናስብ በደስታ እንሞላለን። የሚነሳውን ስናምን በኃይል እንገለጣለን። ስለ ትዳር በጀመርነው ትምህርታችን ላይ እየተማረን ያለንበትን ሀሳብ እንድታገኙ መጀመሪያ እፈልጋለሁ። እሱ ምንድን ነው? ስለ ትዳር በምንማረው ትምህርት ላይ ትኩረት ያደረግነው አሁን ስለ እጮኝነት አይደለም። ስለ እጮኝነት አይደለም። አንዳንድ ጊዜ ስሰማ ሰዎች ምን ይላሉ? ላላገቡ ነው ትምህርቱ አይነት ይላሉ። No፣ አይደለም። አሁን ትኩረት እያደረግን ያለነው ስለ እጮኝነት አይደለም። እያወራን ያለነው የእግዚአብሔር ዓላማ በትዳር ውስጥ፣ የእግዚአብሔር ዓላማ፣ እግዚአብሔር ወንድና ሴት አድርጎ ሲፈጥራቸው ዓላማው ምንድን ነው? That was our point. የእግዚአብሔር ዓላማ በትዳር ውስጥ ምንድን ነው? ስለዚህ ነገር ነበር እያየን የነበረው። ስለዚህ በዚህ ነገር ውስጥ አራት ነገሮችን ነው ለማየት እየሞከርን ያለነው። የመጀመሪያው ሳምንት ላይ የተነጋገርነው አንድ ነገር ነው። ከትዳር ምን ይቀድማል? ዓላማ ይቀድማል፣ ወይም ራዕይ ይቀድማል። ራዕይ ይቀድማል። ብዙ ጊዜ ትዳርን የመጨረሻ ግባችን ወይንም ማግባት የእኛ destiny ከመሰለን ፈጽሞ እንሳሳታለን። ወይንም ሰዎች በምድር ላይ ካሉ የከፍታ መርገጥ ምልክቶቻቸው አድርገው የሚወስዷቸው ነገሮች አንደኛው ማግባታቸውን ነው። ማግባታቸውን እንደ ከፍታቸው ወይንም እንደ ትልቁ የሕይወታቸው ግብ ይቆጥሩታል። ስለዚህ ሩጫቸው ሁሉ አንድ ነገርን ከማግኘት ጋር ነው። ከማግባት የሚባለውን ነገር ለመያዝና ለማግኘት ነው የሚሮጡት። ነገር ግን መጽሐፍ ምን ይላል? መጽሐፍ የሚለው ሲገባን የሕይወታችን መልክና መስመር ምን ይላል? ይቀየራል። እግዚአብሔር ትዳርን ከሰራበት ዋነኛው ምክንያት ወይንም ትዳርን ከፈጠረበት ዋነኛው ምክንያት ሴትና ወንድ አድርጎ ሊሰራቸው ካነሳሱት ዋና ነገሮች የሰው ዓላማ ነው። መጽሐፍ ሲናገር እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም። እዚህ ስፍራ ላይ አዳም ቀድሞ ሲሰራ ራዕይ ተሰጠው። ምድርን ጠብቃት፣ አብጃት፣ አስተዳድራት። ይሄንን ራዕይ ይሄንን ዓላማ እግዚአብሔር ለአዳም ከሰጠው በኋላ ነው ረዳት ያስፈልገዋል። ለካ አዳም ብቻውን ራዕዩን መስራት ምን አይልም አይችልም። ራዕይ ካለ ብቻህን መስራት ምን አትልም አትችልም። ብቻህን ማድረግ አትችልም። ስለዚህ አንድ ነገር ማድረግ አለብህ፣ ረዳት ያስፈልጋል። እግዚአብሔር ይሄንን አይቶ ሰው ብቻውን ይሆን ዘንድ መልካም አይደለም። እዚህ ላላችሁ ወጣቶች የምነግራችሁ ነገር የመጀመሪያው step አንድ ነገር ነው። ራዕይ ሳይኖራችሁ ወደ ትዳር ወይንም ትዳርን ultimate goal ኣችሁ አድርጋችሁ አትንቀሳቀሱ። የመጨረሻው ግባችሁ አድርጋችሁ አትንቀሳቀሱ። ከትዳር ወይንም ከእጮኝነት ማን ይቀድማል? ዓላማ ይቀድማል። ራዕይ ይቀድማል። የዚህ ዘመን ሴቶች ጥሩ ናቸው። You see፣ ድሮ የሴቶች destiny ባል ነው፣ ወንድ ነው። አሁን ግን ሴቶች ምን ይላሉ? አንድ ቦታ መድረስ ይፈልጋሉ። ዓላማ አለኝ ይላሉ። ልጆች ሲጠየቁ እንደዚህ አለኝ ይላሉ። ጥሩ ነው። ዓላማ ከትዳር ይቀድማል። ትዳር እንዲመቸው ምንድን ነው ያለው? ረዳት የሚረዳው። ለምንድን ነው ሚስት መምጣት ያለባት? ለምንድን ነው እግዚአብሔር mind ውስጥ ያለው የትዳር concept ምን አይነት ነው ሲባል ራዕይ ነው፣ አላማ ነው። አላማህን ነው እግዚአብሔር ትዳር እንዲሆን የሚፈልገው። ትዳርን አላማ እንድታረግ አይደለም። የትዳር የእግዚአብሔር አላማው አላማ ግቡን እንዲመታ በህብረት እንድትሰሩ ነው። ዛሬ ስለ ፍቅር እናያለን፣ ስለ ፍቅር እናያለን። ግን መጀመሪያ ማወቅ ያለባችሁ ነገር አለ። በእግዚአብሔር mind ውስጥ ከትዳር አላማ ይቀድማል። በእግዚአብሔር mind ውስጥ እግዚአብሔር እዚህ ጋር የሚነግረን ከዓላማ ቀጥሎ ነው ትዳር የመጣው ነው የሚለን። እግዚአብሔር ትዳርን ወይንም ቤተሰብን ሴትና ወንድ አድርጎ ሲሰራቸው ዋናው የእግዚአብሔር target ራዕይህን ወይንም ዓላማህን ምን እንድትል ነው? እንድትፈጽም ነው። ቀጥሎ ሲናገር ለሰውም እንደ እርሱ ያለ ረዳት ምን አላለም? አልተገኘለትም። እንደማ ያለ እስኪ እንደ እርሱ በሉ። ስለዚህ የሚጋባው ራዕይ ነው። ሰው ሲጋባ የአፍንጫው አይደለም የሚጋባው፣ የአይኑ ቅርጽ አይደለም ሰው የሚጋባው፣ የሰውነቱ shape አይደለም ሰው የሚጋባው። ሰው የሚጋባው ራዕዩ ነው፣ ዓላማው ነው። እሱ ያለውን አይነት፣ የእሱ አመለካከት አይነት፣ የእሱ ግብ አይነት። ምን ማለት መሰላችሁ? ሁለት ሰዎች ሳይስማሙ በአንድ መንገድ መሄድ ምን አይሉም አይችሉም። ስለዚህ መጀመሪያ መስማማት አለባቸው። መጀመሪያ አንድ መሆን አለባቸው idea ቸው። እስኪ የሚጋባው ሀሳብ ነው በሉ፣ ፍቅርም ሀሳብ ነው በሉ። ብዙ ጊዜ የተሳሳተ ፍቅር ከምን ይጀምራል? ከስሜት ይጀምራል። ዛሬ በጥልቀት እናየዋለን የፍቅርን አካሄድ። እግዚአብሔር በምድር ላይ የጠራን ፍቅርን እንድንገልጥ ነው። ሴትና ወንድ አድርጎ ሲፈጥር ፍቅርን እንድትገልጥ ነው። እዛ ጋር የምናየው part የዛሬው part ነው። ግን ማወቅ አለብህ። ማወቅ ያለብህ ምንድን ነው? ዓላማህን ነው ማግባት ያለብህ። ከአንተ ዓላማ ጋር አንድ አይነት የሆነ ሀሳብ ያላቸው ነው ጓደኛ አድርገህ መያዝ ያለብህ። ምክንያቱም ሁለቱ ስንት ይሆናሉ? አንድ ይሆናሉ። የምናወራው ትዳር ራሱ የተፈጠረው ከዓላማ አንጻር ነው። ራእዩን accomplish እንዲያደርግ፣ ራእዩን እንዲፈጽም ነው እግዚአብሔር ትዳርን የሰጠው ለአዳም። አዎ። ስለዚህ ሰውየው ወደ አንድነት ሲመጡ በምንድን ነው አንድ ይሆናሉ? ሴክስ ስላረጉ አይደለም አንድ የሚሆኑት። ዘር የሚለው አይተናል ባለፈው አይደለም እንዴ? እሱ አይደለም ግን አንድ የሚያደርጋቸው። ያንን ብቻ አይደለም የምንቆጥረው። የመጀመሪያው target የራእይ አንድነት ነው። ሰላም የሞላበት ቤተሰብ ማየት ትፈልጋለህ? አንድ አይነት ራእይ ያላቸውን ሰዎች ሲጋቡ፣ አንድ አይነት ሀሳብ፣ አንድ አይነት አመለካከት፣ አንድ አይነት እይታ፣ እነኚህ ሰዎች ሁለቱ አንድ ይሆናሉ። እንደ እርሱ፣ እንደ አንተ አይነት ናት ያንተ ሚስት። Brother፣ እኔ ልንገርህ፣ ቢጤህን ፈልግ እንጂ አፍንጫ አትፈልግ። ቀይ፣ ጥቁር፣ ነጭ እንደዚህ አትፈልግ። ቢጤ ፊት ሰው በትዳር ህይወት ውስጥ እሱነቱን ነው ማግኘት ያለበት። ሌላ ያየነው ሀሳብ ምንድን ነው? ከሚልኪያስ መጽሐፍ ወስደን ነው የእግዚአብሔር ዓላማ ምንድን ነው በሚል ትዳር ላይ ሚልኪያስ ምዕራፍ 2 ቁጥር 15 እግዚአብሔር የሕይወትን መንፈስ በጣም ነው የሚገርመው እኮ ወንድና ሴት ወይንም በትዳር ውስጥ ያለ ህይወት አዲስ ሰው ወይንም አዲስ እግዚአብሔርን የሚመስል ነገር ወደ ምድር ያመጣሉ። አዲስ ሰው እግዚአብሔር ከምድር አፈር አንድ ሰው ነው የሰራው፣ ከአጥንት ሌላ ሴት ነው የሰራው። ቀጥሎ የመጣ ነው በሙሉ እግዚአብሔር ከሁለቱ እየፈበረከ ነው ያወጣል። That's the purpose። የእግዚአብሔር ዓላማ ሌላኛው በትዳር ውስጥ ከገባ በኋላ የህይወትን መንፈስ አንድ አድርጎ መጠበቅ ይፈልጋል እግዚአብሔር። ምን ማለት ነው? የአንተ የህይወት መንፈስ የነበረው በአባትህና በእናትህ ውስጥ ነው። በምድር ላይ መንፈሳዊ የሆነ ፍጥረት ብቸኛ የሚፈጠርበት ቦታ በወንድና በሴት ግንኙነት መንፈሳዊ የሆነ ፍጥረት። ሌላው በምድር ላይ ያለ ፍጥረት በሙሉ ፍጥረታዊ ወይንም ቁስ አካላዊ ነው። መንፈስ የሆነ ዘላለማዊ ማንነት የሚፈጠረው በምድር ላይ የት ጋ ነው ብለህ ስትጠይቅ ምን ይላል መጽሐፍ? ወንድና ሴት ሲገናኙ። ስለዚህም እግዚአብሔር እንዲህ አለ፣ ወንድና ሴት አድርጎ ከፈጠራቸው በኋላ ምድርን ምን በሏት? ሙሏት፣ ሙሏት፣ replenish፣ ራሳችሁን ምን በሉ? አባዙ፣ ድገሙ፣ ድገሙ፣ ማንነታችሁ ይብዛ። ቀጥሎ የሚለውን ስሙት። ሚልኪያስ የሕይወትን መንፈስ አንድ አድርጎ የፈጠረ አይደለምን? ጠብቆ የለምን አለና እርሱ የሚፈልገው ምንድን ነው? እግዚአብሔር የሚፈልገው ምንድን ነው? እንዲህ ይላል፣ ዘር አይደለምን? ስለዚህ መንፈሳችሁን ምን በሉ? ጠብቁ። Keep your spirit። መንፈስህን ጠብቅ። መንፈስ የተጠበቀ መሆን አለበት። ምን ማለት ነው? Spirit being የሚፈጠርበት የህይወት ስራ ነው። Wrong ዘሮች ወይንም ያለ ትዳር የሚወለዱ ልጆች፣ ያለ ትዳር የሚመጡ፣ ያለ ኪዳን የሚመጡ ሰዎች ምን እንደሆኑ ታውቃላችሁ? በምድር ላይ የአመፀኛ ዘሮች ናቸው። ጳውሎስ ያለውን ስሙ። ባልና ሚስት ቅዱስ ቢሆኑ ልጃቸው ምን ይላል? ይቀደሳል። ያለዚያ ግን ልጆቻቸው ምን ናቸው ይላል? እርኩሳን ናቸው። Do you see? Wrongly ወይንም ከትዳር በፊት የሚወለድ ልጅ ከትዳር በፊት ወይንም ከኪዳን ከትዳር ውጪ ወይንም ከአንድ ወንድ ከአንድ ሴት ውጪ የሚወለዱ ልጆች እርኩስ ናቸው። Sin ኃጢአት ነው። የኃጢአትን ዘር ነው። አመፀኛ ልጅ ነው የሚሆነው። መንፈስን አትጠብቅማ። መንፈስን መጠበቅ የምትችለው ያደረገውን purpose ነው። ዘር ነው የሚፈልገው። እግዚአብሔር ዘርን ነው የሚፈልገው። ወንድና ሴት አድርጎ ሲሰራ በቃ የ sex machine እንድንሆን እንደሷ ከዚህም ከዚያም ከዛም ከዛም ጋር በቃ ወንድ ማለት ወንድ ነው ማለት ሴትና ሴት የሚባሉ ሲገናኙ ሴክስ ይሰራሉ። እነሱ አይደለም የእግዚአብሔር mind። ያ place ክ ያ ቦታ የተፈለገበት purpose እጅግ ጥልቅ ነው፣ እጅግ ጥልቅ ነው። It's not simple, it's not easy። ዝም ብለህ እንደ ቀላል የምትሄድበት የምትገባበት አይደለም። Eternal ዘላለማዊ ሰው የሚፈበረክበት ቦታ ነው። ዘላለማዊ ፍጡር የሚወጣበት ቦታ ነው። እዛ ጋር mistake ካለ mistake ኡ seed ኡን እያበላሸ ይሄዳል። እንዲህ ብዬ ልንገራችሁ፣ በአመፃ ተጸነስን፣ በኃጢአት ምናምን ተወለድን። በዘርህና በዘሯ መካከል ጠላትነት አደርጋለሁ። አሁን ጠቅላላ የኃጢአትና የአመፅ ልጆች ሆነን ስንፈጠር ጳውሎስ ምን አለ? ከፍጥረታችን የቁጣ ልጆች ሳለን። ለምን? በአመፅ ነው የተጸነሰው። በአመፅ የተጸነሰ ማንነት ቀጥሎ ስታየው በስጋና በደም የሚካፈሉ ከሞት በታች ከዲያብሎስ በታች ምን ያላቸው የተገዙ። You see, weapon አድርገህ ነው ስጋ የምትሰጠው ለሰይጣን። በምድር ላይ አንድ ሰው አመጣለት ማለት ነው ያመጣል ስትወልድ። እግዚአብሔር ዘርን ነው የሚፈልገው። Keep up in your mind, please። እዚህ ጋር የመዘገብከውን sex ሴት delete አድርግ። ሴክስ ሴት አይደለም። ሴት ሴክስ አይደለች። ወይንም ወንድ ማለት ሴክስ አገኘሽ ማለት አይደለም። የጾታ ልዩነታችሁ purpose ኡ ምንድን ነው? ዘር ነው። መንፈስን መጠበቂያ ነው። ዛሬ ደግሞ የምናየው አለ። በነገራችን ላይ sex rightly love ነው። ፈረንጆቹ ጋር sex እና make love የሚለው ቃል different ነው። Make love ማለት ፍቅርን እንስራ። Sex ስትል ግን normally ያገኘሃትን ከማንም ጋር ምን ሲሄዱ በሁለቱ መካከል ልዩነት አለ። ይገባችኋል የምለው አላችሁ ወይ? የት ሄዳችሁ? እሺ okay። በተመስጦ ሆነን እንሰማለን የተባለ ይመስላል። Okay፣ ወደ ዛሬው ሀሳብ እንሄዳለን። እግዚአብሔር በምድር ላይ ዘርን ፍቅርን ይፈልጋል። ወንድና ሴት አድርጎ ሲሰራቸው ሁለት ነገሮች አንድ መሆን እንደሚችሉ ማየት ይፈልጋል እግዚአብሔር። መጀመሪያ ፍቅር የሚለው ቃል መተርጎም አለበት። ፍቅር ራሱ ፍቅር ምንድን ነው? የዘመኑ ፍቅር በደንብ አድርገን ነው አሁን ምንመታ በደንብ እርቃኑ ማሳየት አለብን። ምክንያቱም የዘመኑ ፍቅር ወይ የሰውየው ቅርጽ ነው፣ አሊያም መልኩ ነው፣ አሊያም መኪናው ነው። አንዳንዱ ከሰውየው ሳይሆን ከመኪናው ነው ፍቅሩ። ይገባችኋል የምለው። ስለዚህ አሁን እንደዚህ አይነት ፍቅር ከምን ይጀምራል? የሚፈልገው ፍቅር ደግሞ ከምን ይጀምራል? ያንን የሚገባ መቼ እንደሆነ ታውቃላችሁ? ስለ ፍቅር በትክክል ስንረዳ ነው። ፍቅር right ካልተቻለ፣ ፍቅርን በትክክል መተርጎም ካልተቻለ ምንድን ነው በህይወታችን የሚሆነው? ወደድነው የምንለው ነገር በኋላ ሲገባን ተታለልንበት ነው የምንለው። ወደድነው አይደለም። ይሰለቻል የሆነ ቦታ ደርሶ። ኤፌሶን መጽሐፍ ላይ ሄደን የሚለውን እንስማው። ጥቅል ሐሳቡ ስለ ፍቅር ነው የሚያወራው። እንዲህ ይላል፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ተገዙ። ባሎች ደግሞ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አድርጎ አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁ ባሎች ደግሞ እንደ ገዛ ስጋችሁ አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዱ ይገባል።
ምንድን ነው የሚባለው? ረዳት ሲባል ከዛ ምንድን ነው? ዝቅተኛ ናት እሷ፣ እኛ ነን መሪዎች። ከዛ ተያይዘ ተከተይ፣ ሩጪ የሚለው mentality ነው የምናመጣው። No፣ አይደለም። Point ኡ ምንድን ነው? ረዳት ናት ሲባል እንዳንተ አይነት ናት፣ ስጋ ያለባት ስጋዋ ነው፣ አጥንት ያላት አጥንት ነው። ምን ማለት ነው? ስጋዬ ከስጋዋ አጥንቴ ከአጥንቷ ነው። ከሰው ተገኝታለችና ምን ትባል? ረዳት ሁል ጊዜ ከዋናው ነው ምን የሚለው የሚወጣው፣ የዋናው partner ነው። ምን ማለት ነው? ረዳት ሌላ vision ካላት ወይንም ረዳቱ ሌላ vision ካለው እውነት አይሆንም love ኡ። ለምን የሚጋባው ምንድን ነው? የሚዋደዱት በምንድን ነው ተብሎ ሲጠየቅ ሰዎች በባህሪያቸው መውደድ የሚችሉት ልባቸው ውስጥ ያለውን ስዕል ነው። እውነቱ ሲታይ ራሳቸውን ነው ሰዎች መውደድ የሚችሉት እንጂ ሰዎች ምናቸው መውደድ አይችሉም። ያዩትን እነሱ ጋር የሌለ የውጨኛ ነገር መውደድ አይችሉም። እንዲህ ብዬ ልንገርህ፣ በሬዲዮ አንድ ጊዜ ሬዲዮ ላይ እንዴት ተዋወቃችሁ የሚል ፕሮግራም ነበር ኤፍኤም ላይ። እና እንዴት ተዋወቃችሁ? ከኋላው አይቼው አለች። ከኋላው ነው ያየችው ነው። ምን ማለትሽ ነው ሲላት ትከሻው እንዴት እንደሚያምር ብታይ። You see፣ እሷ ውስጥ ለትከሻ ያላት ምን አለ? ዲዛይን አለ። እንደዚህ አለ ብታይ፣ እዚህ ውስጥ ግን brilliant ቢሆን ወይ እዚህ ውስጥ እሷ ከምትለው ራዕይ ጋር ቢሄድ አታየውም። የት ጋር ወደድሽው? እንዴት ወደድካት ሲባል ልጅቷ ጉርድርድ ያለች ናት። እና ጓደኞቹ እንዴት ወደድካት ምናምን ሲሉ እስኪ ጣቷን አይታችኋል አላቸው። ጣት ጣት ከእንደዚህ አይነት ጋር አሁን እንወጣለን። ሰው መውደድ የሚችለው ራእዩ ነው፣ ራሱ ነው። ሰው ራሱን መውደድ እንደሚችል ሁሉ እግዚአብሔርም የሚወደው ራሱን ነው። እንዳትሳሳቱ። የእግዚአብሔርን ሕግ የሚያስተምረን ራሳችንን እንድንወድ ነው። ቃሉን በደንብ ካነበብክ ማለት ነው የሚለውን ስማ። እንደ ራሱ አድርጎ ባልንጀራው ምን የሚል የሚወድ። በእግዚአብሔር መንግስት ውስጥ መውደድ ከየት ይጀምራል ሲባል ወንድምህን ከመውደድ አይጀምርም። የወንድምህን ፍቅር መለኪያው አንተ ራስህን እንደምትወድበት ምንድን ነው መጠን ነው። ራሱን የማይወድ ሰው ሌላ ሰው መውደድ አይችልም። ራሱን የሚወድ ሰው ነው ቀጥሎ ሌላ ሰው የሚወደው። በ selfish ና self love ይለያያሉ። Selfish ማለት ሁሉን ለራሱ የሚያግበሰብስ፣ ወንድሙ ላይ enemy ነው። ይሄ ምንድነው? ሁሉ በእርሱ ስር እንዲገዛ ሌላው ላይ መሰልጠን ነው። ራስን መውደድ ማለት ግን ባለህ ነገር confidence ሲኖርህ ነው። ባለህ ነገር ደስተኛ ነህ። You know what? አንድ ልጅ ምን አለ? እንዲህ አለን፣ አፍንጫው ትንሽ ረዘም ይላል። ከዛ ስንበሻሸቅ አፍንጫ ስንለው እኔ አልሰራሁትም ማለት መሀላችን ስላለ ያው ብዙ አላብራራም።
እኔ አልሰራሁትም። You know the point? ባለ የአፍንጫ ቅርጽ ምንድን ነህ? ደስተኛ ነህ። You love yourself. You have to. ማን ያወዳደረክ? አንተና እሱ ፈጽሞ እኮ አንድ አይደላችሁም። ብዙ ጊዜ አስተምሬያለሁ ስለ አይነት። እንደዚህም አይነት አፍንጫ አለ ነው እንጂ ቀጥ ያለ ነው አፍንጫ ተብሎ። Okay፣ እንደዚህ ብላችሁ ስሉ የአፍንጫ አይነቶች ሲባል ወይንስ እንደዚህ ደፍጠጥ ያለ እንደኔ አይነት፣ ደፍጣጣ አላልኩም። እንደኔ አይነት ማለት የቦክሰኛ ማለት ነው። እንደ ማሙሽ አይነት፣ እንደ ኤልያስ አይነት ደግሞ ቀጭን አለ። You see አሁን በቃ ሶስቱን ያቸው አይነት ናቸው። አሁን የኤልያስ ነው አፍንጫ የሚባለው፣ የመና ነው አፍንጫ የሚባለው፣ የማሙሽ ነው አፍንጫ የሚባለው። የቱ ነው አፍንጫ? የቱ ነው ቆንጆ? You know አይነት ከሆነ አይወዳደርም። አሁን ኤልያስ እንደዚህ ያለ የኔ እኮ ቀጥ ያለ ነው ቀጭን ነው ምናምን ሲል መና ደግሞ የኔ ደፍጠጥ ያለ ሰፋ ያለ ነው ይላል። Different። ከነዚህ መሀል ራሱን የማይቀበል ቢኖር የሰፋው ወይንም የቀጠነው አይደለም ጥያቄው፣ ራሱን ያለመቀበሉ ነው። ራሱን ካለመውደዱ የተነሳ መውደድ ሲጀምር የሌለ ነገር መውደድ ይጀምራል። ያኔ ፍቅሩ እውነት አይደለም። ምንድነው? እኔ ጎሎኛልና ሙሉኝ ነው። ፍቅር ጎሎኛል ሙሉኝ አይደለም። ፍቅር አንድ እንሁን እንደ ራስ ያርጌ ሌላው ምን የምል የምወድ የምቀበል። እኔነቴን መቀበል ካልቻልኩ ሌላውን ሰው መቀበል አልችልም። ወይንም ሌላውን ሰው ስቀበለው በምን እንደምቀበል ታውቃላችሁ? በመለኪያዎች አውጥቼ ይሄ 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 ያለው ሰው ነው እወደዋለሁ ልል ነው። ለምን አንተ ራስን ያልተቀበልክበት reason ወይንም የተቀበልክበት reason ይሄ ይሄ ስላለክ ነዋ። ልክ እንደ አሻራ ውብ ሰው ተብሎ በምድር ላይ አስቀያሚ የለም። ደግሜ እላለሁ፣ ደስ ይበላችሁ። በሰው ፊት ቆንጆ አይደላችሁ የምትባሉ ደስ ይበላችሁ። እኔ ባልኖር ምን ትሆኑ ነበር? ምን ታረግ አንተም እንደኛ ሆነ። Anyway አረጋግተን እኩል አድርገናቸዋል። ስለዚህ be cool። Point ኡ ምን መሰለህ? ራስህን መቀበል ማለት የፍቅር ሰው መሆን መጀመር ማለት ነው። እስቲ ጳውሎስ የሚለው እንስማ። አሁን ቤተ ክርስቲያን ውስጥ ምንድን ነው የሚባለው? እርስ በርሳችን ፍቅር ቢኖረን፣ እርስ በርሳችን ብንከባበር፣ እርስ በርሳችን ብንቀባበል ነው። ይኸውልህ አንድ አገልጋይ አንድ አገልጋይ የሚቀበለው የት ጋር እንደሆነ ተመልከት። የሚለውን ስማ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 7 በፊታችሁ ያለውን ተመልከቱ። ይሄ ትእዛዝ አሁን ስለሚያወራ ይመስላል። ፊት ለፊት ያለውን ሰው ምን በለው እየው እየውና ከሱ ውስጥ ነገር የሆነ ነገር አውጣ አይልም። ስሙት ምን እንደሚል፣ በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን፣ ማንም የክርስቶስ መሆኑን ተረድቶ ሲል ሰውዬ የክርስቶስ እንደሆነ ተረድቶ አይደለም። የክርስቶስ መሆኑን ተረድቶ ቢሆን ይህንን እንደገና በራሱ ይቁጠር። እርሱ የክርስቶስ እንደሆነ እኛም ደግሞ እንዲሁ ነን። ኢየሱስ ጌታ ነው። መጀመሪያ ችግር እኮ አንተ የእግዚአብሔር ወገን መሆንህን አታውቅም ማለት፣ አንተ የክርስቶስ መሆንህን አታውቅም ማለት። ስለዚህ ቀጥሎ የሚመጣው ሰውዬ ራስን ካለመቀበል የተነሳ ሰውየውንም መቀበል ምን ይላል? ይከብዳል። ምን አለ? በፊት ያለውን ተመልከት። አራት ነጥብ። ማንም እርሱ የክርስቶስ እንደሆነ ተረድቶ ቢሆን፣ የክርስቶስ ነኝ የሚል መረዳት መጥቶልሃል። ከዛ እንደዚህ አለ፣ እርሱ የክርስቶስ እንደሆነ በተረዳበት መረዳት አይደለም የሚለው፣ እርሱ የክርስቶስ ይህንን እንደገና በራሱ ይቁጠረው። እርሱ የክርስቶስ እንደሆነ ምን ማለት ነው? እኔ የክርስቶስ ነኝ ብዬ እርግጠኛ ነኝ። ጳውሎስ ቀጥሎ ምን አለ? እኛም ደግሞ እንዲህ ነን። በፊት ያለውን ተመልከተውና አንተም የክርስቶስ ነህ፣ ምክንያቱም እኔም የማን ነኝ? You see፣ የወንድማማች መዋደድ የሚመጣው መጀመሪያ አንተ የክርስቶስ ስትሆን እንጂ አንተ የክርስቶስ መሆንህን ካላመንክ አንተ ያንተ ነህ። ነካኝ፣ ወጋኝ፣ ፈለጠኝ፣ ተሳደበ፣ እንትን አለ እያልክ ነው የምትቀጥለው። አንተ የክርስቶስ እንደሆንክ ከገባ ፊት ያለው ሰውዬ ክርስቶስ። ራስህን መቀበል ካልቻል በ inferiority ጠላት ሆነ ሰው ላይ ትነሳለህ። አይታችኋል። High school ውስጥ፣ ዩኒቨርሲቲ ውስጥ ወጣቶች